የተባለ ንጉሥ ኢየሩሳሌምን በመውረር ጥቃት አደረሰም። በዚህ ወቅት በኢየሩሳሌም ንግሥት እሌኒ በሰራችው ቤተ መቅደስ ውስጥ ሲገባም ንግሥቷ በክብር አስቀምጣው የነበረው የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል እንደ ፀሐይ ሲያበራ አገኘውም። ቢነካውም አቃጠለው። ዲያቆናቱን አሸክሞ ሌላውን ንዋያተ ቅድሳት ዘርፎም 60,000 የሚደርሱትን ገድሎም 3,000 የሚሆኑትን ማርኮ ከተማዋን አቃጥሎ ወደ ፋርስ ባቢሎን ይመለሳል። እዚህ ጋ ነው የመጀመሪያው የጾም ሳምንትና ሕርቃል የተሳሰሩበት ታሪክ የሚጀምረው። ለመሆኑ ሕርቃል ማን ነው? ምንስ አደረገም? በዚህ ታሪክ ውስጥ የተፈጠሩት የታሪክ አጋጣሚዎችና እልህ አስጨራሽ ሂደቶች እንደዚሁም የሐዋርያት ትእዛዝና የቤተ ክርስቲያን ቀኖናን ላለማፍረስ በሚደረገው ጥረትና የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር ደሙን ቅዱስ ሥጋውን የሰዋበት መስቀል ወደ ኢየሩሳሌም ይመለስ ዘንድም ክብራቸውን በዚያ ያደርጉ ዘንድ ለሕርቃል እንዴት ነገሩት? ያ ጦርነት እንደምን ተደረገ? በሚሉት ዙሪያ ላይ የጾመ ሕርቃልን ታሪክ እንሆ እንላለን። ዓለማችን በገናና መንግስታት ስትመራ ለዘመናት መቆየቷ ይታወቃል። ከገናና መንግስታት መካከልም የሮማ መንግስትም በስፋት ይጠቀሳል። ሮም ሰፊውን የአውሮፓና መካከለኛውን ምዕራባዊ ክፍል በመግዛትም ለአያሌ ዘመናት የጦር ክንዷን በሌሎች ሀገራት ላይ ስታሳርፍ ቆይታለች። በዚህም ብዙ ውድመት አድርሳለች። ብዙዎችንም አፈናቅላ ሀገር አልባ አድርጋለች። የዚህ ዕጣ ክፍል የሆነችው ደግሞ ኢየሩሳሌም አንዷ ናት። ጊዜውም ስድስተኛው መቶ ክፍለ ዘመን መጨረሻና ሰባተኛው መቶ ክፍለ ዘመን መጀመሪያ ነው። እግዚአብሔር ኢየሩሳሌምን ተቆጥቷታልና በጠላቶቿም እጅ አሳልፎ ሰጥቷታልና የብዙዎችም ጦረኞች መፈንጫ ሆና ነው የከረመውም። በዚህ ሂደት ውስጥ ታዲያ ይህ እኛ በጾማችን ሳምንት ውስጥ የምንጠቅሰው አንድ ታሪክ ይነሳል። እርሱም ጾመ ሕርቃልና ሕርቃል ያደረገው ተግባር እንዴት በኢትዮጵያ ብቻ ቀጠለም? በሌሎች አብያተ ክርስቲያናትስ ለምን ይህ ስርዓት አልቀጠለም? ኢየሩሳሌም በበኩሏ በዚህ ሰዓት ላይ ተበታትና ከዚህ ታሪክ ውጭ ስትሆን ኢትዮጵያ ብቻ አጽንታ ቆይታለች። ታሪኩን እንሆም። የመጀመሪያው የዐቢይ ጾም መግቢያ እሁድ ዘወረደ ይባላል። የጌታችን የአምላካችን የኢየሱስ ክርስቶስ ከሰማየ ሰማያት መውረድ የሰው ልጅ ማዳኑን የሚገለጽበት ይሆናል። ወዲህ ደግሞ ጾመ ሕርቃል ተብሎም ስያሜውም ተሰይሟል። የታሪኩን መጀመሪያ የሚያደርገውም በ614 ዓመተ ዓለም ኪሪዮስ የተባለ የፋርስ ንጉስም ኢየሩሳሌምን በመውረር ጥቃት አደረሰም። በዚህ ወቅትም በኢየሩሳሌም ንግሥት በእሌኒ አሰርታቻቸው በነበሩት ቤተ መቅደስ ውስጥም በገባ ጊዜ አንድ ያልጠበቀው ነገር ይከሰታል። ይኸውም የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር መስቀሉ ነው። በገባም ጊዜ የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር መስቀልም እንደ ፀሐይ ሲያበራ አገኘው። ንጉሡም ቢነካው አቃጠለው። ማንቀሳቀስ በሱ አቅም እንደማይሆን በተረዳ ጊዜ ዲያቆናትን አሸክሞ ሌላውንም ንዋያ ቅድሳትን ዘርፎ 60,000 የሚደርሱትን ደግሞ ገድሎ ቤተ መቅደሱን አቃጥሎ 3,000 የሚሆኑትን ደግሞ ማርኮ ከተማዋን በሙሉ አንድዶ ወደ ፋርስ ባቢሎን ይመለሳል። በዚህ ጊዜም ከጦርነቱ ያመለጡ በየዋሻው በየጉራንጉሩ ገብተው ተሰብስበው ከ14 ዓመት በኋላም በ628 ጩኸታቸውን የደረሰባቸውን በደል ለክርስቲያኑ የሮም ንጉሥ ሕርቃል ይነግሩታል። እርሱም ሐዋርያትን ሰውን የገደለ ዕድሜውን በሙሉ ይጹም ስላሉ እንዴት ላድርገው አላቸው። ይህ ቅዱሳን ሐዋርያት ሰው መገደል እንደሌለበት የደነገጉት ድንጋጌ ነው። ታዲያ ይህ ክርስቲያን ንጉሥም ለጠየቀው ጥያቄ ምላሻቸው ኢየሩሳሌምን ለወረረው የጌታን መስቀል ለጣለው መፍትሄ ብለው ያሰቡትን እንዲህ ያቀርባሉ። እኛ ያንተን ዕድሜ ተከፋፍለን እንጾማለን ብለው አንዳንድ ሳምንትም ደርሷቸው ጾሙን በሚገባ ጾመውታል። ይህም መጽሐፍ ቅዱስን መነሻ በማድረግ የሰው ዕድሜው ቢበዛ 70 ወይም 80 ከዛ ካለፈ ደግሞ ሐሳር ነው ወይም ለሐሳር ነው የሚለውን የቅዱስ ዳዊትን ታሪክ ጠቅሰው በዚህ ጊዜ የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር መስቀል ባላመኑት እጅ ወድቆ መንገላታት የለበትም። በበደላችን ሀገራችን ብትፈርስም ጦረኞቻችን በእነሱ ምርኮ ቢወድቁም እግዚአብሔር ረድኤቱ አልተወንምና ይህ አንተ ማድረግ አለብን። ክርስቲያን ነህና ከክርስቲያኖች ጎን ቆመ ይህንን አስመልስልን ብለው ያሰቡትን ሐሳብ ያጋሩታል። የጌታችን የኢየሱስ ክርስቶስ መስቀልና የተማረኩ ክርስቲያኖችን ለመመለስ ሕርቃል ጦር መዞ በክሪዮስ ላይ ተነሳበት። ድልም ለሕርቃል ሆነና መስቀሉ ያለበትን ቦታ አጥቶ ሲቸገር መስቀሉን ሲቀብርና ዲያቆናቱን ሲያስገድል በመስኮት ሆና ያየችው አንዲት ብላቴና ከኢየሩሳሌም የተማረከች አንዲት ብላቴና አሳይተው አውጥቶ በልብሰ መንግስቱም ጠቅልሎ ወደ ቁስጥንጥንያ ተመለሰም። የተማረኩት በሙሉ ነፃ ወጡም። ይህም ለማሰብ ታዲያ ለማስታወስ በተጨማሪ በኃጢአት ላይ ድል እንድናገኝ መንፈሳዊ ጦር በውስጣችን እንዲበዛልን መስቀል ከምርኮ እንደተመለሰ እኛም ከኃጢአት ምርኮ መመለስን ለሕርቃል ድል መንሳትንና በጠላቶቹ ላይ ኃይልን እንደሰጠው ለእኛም በኃጢአት ላይ ድል መንሳትን መንፈሳዊ ኃይልን ስጠን እያልን እንጾማለን። ይህ የአባቶቻችን ስርዓት ነውና መጽሐፍም ለጾም አድሉ በማለት እንደጠቀሰው አስቀድሞ 40ውን ቀን ለመጾም የሚደረግ የመጀመሪያው ሳምንት ሆነና በዚህ ተጀመረም። በጌታ ጾም ላይ እንዲጾም የሆነበት ምክንያትም ጾሙ የጌታ ጾም በሚጾምበት ወቅት ላይ ስለተጾመ ቤተ ክርስቲያናችን አብራ ደንግገዋለች። በዚያን ጊዜ ለሕርቃን ሕዝቡ ሱባኤ ይዞለታል። ዛሬም እኛ ለቤተ ክርስቲያን ያደረግነውን በማሰብ እግዚአብሔር አምላክ ለሕርቃል የሰጠውን በጠላቶቹ ላይ ድል መንሳትን ለእኛም እንዲሰጠን የምንጠብቅበት ስለሆነ የመጀመሪያውን ሳምንት በሕርቃል ሰይመን ጾሙን እንጾመዋለን። የእኛ ጠላት የጨለማ ገዥ የሆነው ዲያብሎስ ነውና እሱን ደግሞ በጾም እንድናሸንፈው ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ጾም ስጋችንን ለነፍሳችን የምናስገዛበት፣ ከፈጣሪ ጋር የምንገናኝበት የጽድቅ መንገድ፣ ለስጋ ጤንነትም ቢሆን አስፈላጊያችን የሆነ አንዱና ዋነኛው የጽድቅ ቃጦራችን ነው። ጾሙ በጉጉት የሚጠበቅ በመሆኑ ሁሉም በፍቅር የሚጾም ሆኖ ጌታ ኢየሱስ ክርስቶስ በገዳመ ቆሮንቶስ ከዘረጋ ላያጥፍ ለ40 ቀንና ለ40 ሌሊትም አስቀድመው ነቢያቱ እንደጾሙት በሐዲስ ኪዳን ጾምን ቀድሶ ይሰጠን ዘንድ እኔ ያደረግኩትን ይህንኑ ተከተሉ ብሏልና ጾምን ቀድሶ ሰጠን። የዲያብሎስን ሥራ ሊያፈርስ የተገለጠው የእግዚአብሔር ልጅም በጾም ድል ማድረግን ለእኛ አስተምሮናል። እኛም በዚህ በአብይ ጾም የለመነውና የጠየቅነውን ነገር ሁሉ ከኃጢአት በስተቀር እንዲከናወንልን ጾምን ገንዘባችን እናድርግ። ያ ካልሆነ ግን ዲያብሎስ ይጫወትብናል። በዚህ ጊዜ በበረከት ለመመላለስ በንስሐ ውስጥ ሆነንም ጾሙን እንድንጾመው ፍትሐ ነገሥቱ ያዛል። ታዲያ ሕርቃል ይህን አደረግም። እግዚአብሔርም ከእነርሱ ጋር ስለነበረ ምልክቱን ድል በመስጠትም መስቀሉ እንዲመለስ እንዳደረግም በውስጣችን የተሰገሰገው የዲያብሎስ ሐሳብና ሥጋዊ ምኞትም በመንፈስ በመውጋትም ራሳችንን ለእግዚአብሔር ንጹሕ አድርገን እንድናቀርብ በጾም እንቀደስ። የሕርቃልን ታሪክ እንዲዘገብንላችሁም ቸር ቆዩልን። መዋዕለ ጾሙን በሰላም አስጀምሮ በሰላም ያስፈጽመን። አሜን።